I grew up on the south side of the city. I was raised with a black mom and a white dad, and I grew up mostly
እኔ ያደግኩት ከተማ ደቡባዊ ክፍል ነው። ጥቁሯ እናቴና ነጩ አባቴ ነው ያሳደጉኝ። በአብዛኛው ያሳደገችኝ እናቴ ናት። በአብዛኛው የምኖረውም ሙሉ በሙሉ የጥቁሮች ሰፈር ውስጥ ነው። የተማርኩትም በሙሉ ጥቁሮች ብቻ የነበሩበት ትምህርት ቤት ነው። ሲጀመርም ለእነርሱ ብልጽግናና ባልተደገፈ አሰራር ውስጥ ተጨቁነው የሚኖሩ አፍሪካን አሜሪካውያኖች አሁንም አሉ። እንዴት ነው ይህንን ከንቱ የዘር ጥላቻ ላይ የተመሰረተ ኢፍትሐዊነትን የምንፈታው? እንዴት ነው ሁሉም ሰዎች በመንፈሳዊና ቁሳዊ ሕይወታቸው እንዲበለጸጉ የሚያስችላቸውን ስርዓት የምንፈጥረው?
हाम्रो क्षेत्रमा
त्यो अपर जातका मान्छेहरूले जहिले पनि कुनै
በእኛ ክልል በመንግስት ቢሮዎች፣ ትምህርት ቤቶችና በህዝብ ቦታዎች የሚሰሩ ከፍ ካሉ የህብረተሰብ ክፍል የሚመጡ ሰዎች ከፍ ያለ ስልጣን አላቸው።
र त्यसले गर्दाखेरि
በዚህ ምክንያት ሀብታሞቹ የበለጠ ሀብታም እንዲሁም ድሆቹ ደግሞ እየደኸዩ እየደኸዩ መጥተዋል።
जुन जात जात बीचको जुन दूरी छ
በእነዚህ ማህበረሰብ ክፍሎች መካከል ያለው ልዩነት መቼ ነው የሚያበቃው?
Mi familia en particular es como de estas familias tradicionales chilenas. La religión,
የእኔ ቤተሰብ በተለይ ወግ አጥባቂ ከሚባሉት የቺሊ ቤተሰቦች አንዱ ነው። እኛ እየደገምናቸው ስላሉ ወጎች በምንም አይነት መመርመር ይቻላል ብዬ አስቤ አላውቅም።
Entonces, este tipo de tradiciones que veníamos como repitiendo. De verdad anhelaba poder encontrar
ከሌሎች የተለየ ሀሳብ ማሰብሽ፣ ስለ ዓለም የተለየ ግንዛቤ መያዝሽ ክፋት የለውም ብሎ የሆነ ሰው እንዲነግረኝ በጣም እመኝ ነበር።
Tu comprensión sobre el mundo es otra.
When I think of my childhood or I think of my adolescence, it was a violent
ስለ ልጅነቴ ወይም ጉርምስናዬ ጊዜ ሳስብ ማህበረሰቡ ኃይለኛ ነበር። እንዲሁም የተከፋፈለ ማህበረሰብ ነበር። ይህም የሚገለጸው በጦርነት ነበር። ብዙ ጊዜ የምታውቃቸው ሰዎች ይሞታሉ። ይህም ሁሉም ቦታ ስለነበር እየሆነ ካለው በላይ የላቀ የህይወት ራዕይ ለመያዝ ከባድ ነበር።
A vision of life that transcends what's happening. I began to ask questions.
በዚህ አገር እየኖርን ስለነበርንበት ሁኔታ ጥያቄ መጠየቅ ጀመርኩ። ለምንድን ነው ህብረተሰቡ ጦርነት ውስጥ ያለው? ብዙም ከሌሎች የተለየን አይደለን። ይህን ያህል የተለየነን እንዴ?
Men tug'ilib o'sgan jamiyat judayam bir go'zal o'zining urf odatlariga ega.
የተወለድኩበትና ያደግኩበት ህብረተሰብ የራሱ የሆኑ ውብ ባህሎች አሉት። እኔም እነዚህን ባህሎች በጣም ነው የምወዳቸው። ሆኖም ግን ሴቶችን ከወንዶች በታች ዝቅ ያለ ቦታ የሚሰጣቸው አመለካከት አሁንም አለ። እናም ይህ አመለካከት ሴቶች በትምህርታቸው እንዳይገፉና ሙሉ አቅማቸውን እንዳያሳድጉ እንቅፋት ሆኖባቸዋል።
Bu munosabat qizlarni kelajakdagi maqsadlari, ta'lim olishlari, rivojlanishlari uchun to'siq bo'lib qoladi. Nima uchun qizlarga shunday sharoitni berish mumkin emas?
ለምንድን ነው ለሴቶች እኩል እድል የማንሰጣቸው? እኛ ሴቶችን በአምላክ አልተፈጠርንም?
Yaratilgan emasmi?
When my parents got divorced, I was about 8 or 9 years old.
ወላጆቼ ሲፋቱ 8 ወይም 9 ዓመቴ ነበር።
Understand the long-term kind of implications. This union that's been the source of
በዚያ እድሜ ረዥም ጊዜ ስለሚቆየው አንድምታው አይገባህም። ይህ ለህይወት ምንጭ የነበረው ጥምረት ሲፈርስ
It really makes me wonder, like how those emotions of fear, of
በቤተሰብ ውስጥ የፍርሃት፣ የንዴት፣ የቁጭትና ረዳተ ቢስነት ስሜቶች እንዴት በደስታ፣ በተስፋ እንዲሁም አንድነትን በመገንባት ችሎታዎች መተካት ይችላሉ ብዬ አስብ ነበር።
The ability to rebuild unity in one's family.
كنت تايه، كنت ضايع، إنسان بلا أي حلم.
ዓላማ ቢስ ሆኜ ጠፍቼ ነበር። ምንም ህልም የሌለው፣ ማንነት ጨርሶ የሌለው ሰው ነበርኩ።
من أصعب الأشياء على
አንድን ሰው ሊያጋጥሙት ከሚችሉ እጅግ አስከፊ ነገሮች አንዱ አገሩን፣ ቤቱንና ቤተሰቡን ትቶ መሰደድ ነው።
فكرت إني أخرج من العراق نتيجة أسباب كثيرة.
በተለያዩ ምክንያቶች ኢራቅን ትቼ ለመሰደድ ወሰንኩ። በመንፈሳዊና በቁሳዊ ምክንያቶች። የኔ ሀሳብ ካንተ ሀሳብ እንደሚሻል፣ የኔ ሃይማኖት ካንተ እንደሚሻል፣ የኔ ዘር ካንተ እንደሚሻል ለማሳመን በሚል ክርክር እንጠመዳለን።
حتى ينمي في روحه أو حتى يقوم بهدم
የሰው ዘር የተፈጠረው ነፍሱን እንዲያሳድግ ነው ወይስ ምንም መፍትሄ ወይም የጋራ ግብ የሌላቸውን ጥፋትና ግጭቶችን ለመፍጠር ነው?
هدف مشترك.
Thanks to our girls, we are usually up.
ሴት ልጆቻችን ምስጋና ይግባቸውና ሁሌም በዚህ ሰዓት እንነሳለን። ልጆቹ በራችንን እያንኳኩ እንድናስገባቸው ይጠይቃሉ። ስለዚህ ሌላ አማራጭ የለህም፣ መነሳት ብቻ ነው።
You can see some light, ushering in the dawn of a new day.
ከአዲሱ ቀን ንጋት የተወሰነ ብርሃን ወደ ውስጥ ሲገባ ትመለከታለህ። እኔ በጣም ሃይማኖተኛ በሚባልና እየተከተልን ያለው ሃይማኖት ትክክለኛው እንደሆነ አስተሳሰብ ባለበት ቤተሰብ ውስጥ ነው ያደግኩት።
Following was the right one. But as I grew older, I began to get concerned.
እያደግኩ ሲሄድ ግን ያሳስበኝ ጀመር። አምላክ ሌሎች ሃይማኖቶችን አይቀበላቸውም? ለምሳሌ አንድ ሰው በሌላ የዓለም ክፍል ቢወለድና የሌላ ሃይማኖት ተከታይ ሆኖ ራሱን ቢያገኘው ተረግሟል ማለት ነው?
Was like that.
አምላክ እንደዚያ ይሆናል ብዬ ላምን አልቻልኩም። የተለያዩ ሃይማኖቶች መኖራቸው ምክንያት ይኖረዋል።
As physicians, we use the
እንደ ሐኪሞች በሽተኛው ያለበትን ህመም በግልጽ ለመለየት በጥንቃቄ እንመረምረዋለን። ከዚያም ለዚያ ህመም የራሱ የሆነ መድኃኒት እናዛለን። ባሃውላ አምላክን እንደ መለኮታዊ ሐኪም ይመስለዋል። እናም የሰው ዘር ልብ ምት ላይ ጣቱን አሳርፏል። ከዘመን ዘመን በዘመኑ ያለውን ችግር ለመፍታት የሚችል ግልጸት ይዘው የሚመጡትን እነዚህን ክስተቶች አምላክ ልኮልናል።
Able to solve the problems for that age.
So I love coming here at dawn. This is a
ንጋት ላይ እዚህ መምጣት እወዳለሁ። ይህ ሰላማዊና ውብ ቦታ ነው። ይህ ከ200 ዓመት በፊት የተወለደው የባብ መካነ መቃብር ነው። አሁን ይህ ቦታ በደስታና በብርሃን የተሞላ ቦታ ነው። ነገር ግን እርሱ በተወለደ ጊዜ ዓለም ለብዙ ሰዎች በእርግጥ በጭቆና ጨለማ የተዋጠች ነበረች።
ሺራዝ፣ ፐርሺያ። ትንሹ ባብ የተለየ ልጅ ነው። በጣም የተደነቀው መምህሩ ይህ ልዩ ተሰጥኦ ያለውን ተማሪውን ምንም ሊያስተምረው የሚችለው ነገር እንደሌለ በመግለጽ ወደ ቤቱ መለሰው። ሌሎች ልጆች ሲጫወቱ፣ ባብ ግን ብቻውን መጸለይና መመሰጥን ይመርጥ ነበር። አድጎ ወጣት ነጋዴ ሲሆን በሐሳቢነቱ፣ በቅድስናው፣ በደግነቱና በፍትሐዊነቱ የተደነቀ ነበር። በእርሱ መኖር በፐርሺያ የሚኖሩ ሰዎች ሕይወት ጊዜውን ጠብቆ ይለወጣል።
Worldwide sense of messianic
በ19ኛው ምዕተ ዓመት አጋማሽ መላው ምድር መሲሁን የመጠበቅ ስሜት ውስጥ ነበር። እናም በኢራን ውስጥ ይህ የመጠባበቅ ጊዜ የተሰማው ብቻ ሳይሆን ቃል የተገባለት ተፈላጊው ሞላ ሁሴን የሚባል ወጣት ነበር።
ጸደይ 1844 እንደ አውሮፓውያን አቆጣጠር።
ወጣት ልሂቅና እውነትን ፈላጊ የነበረው ሙላ ሁሴን ቃል የተገባለትን ይፈልግ ነበር። ከብዙ ሳምንታት ጾምና ጸሎት በኋላ ሙላ ሁሴን በጽጌረዳዎቿ ጥዑም መዓዛና በዘማሪ ወፎቿ የዝማሬ ቃና ወደምትታወቀው ሺራዝ ወደምትባል ከተማ ልክ በማግኔት እንደሚሳብ አይነት ተሰማው። ፀሐይ መጥለቂያ ላይ የከተማዋ መግቢያ በር ጋር በጣም ደክሞት ደረሰ። ብሩህ የሆነ ወጣት ቀረበውና እንደ ዕድሜ ልክ ባልንጀራው በሰላምታ ተቀበለው። በዚህ ሰላምታው ተደንቆ እንግዳው ሰውየው ያቀረበለትን ወደ ቤት እንሂድ ግብዣ ተቀበለ። በዚያ ታሪካዊ ምሽት የሙላ ሁሴንን ሕይወት የሚለውጥ ጭውውት፣ አጠቃላይ የሰው ልጅን ታሪክ የሚለውጥ ጭውውት ተደረገ። ጭውውታቸው እስከ ንጋት ድረስ ሲቀጥል ሙላ ሁሴን ለእያንዳንዱ ጥያቄው የሚያገኘው መልስ አስተናጋጁ በግልጽና በማያሳስቱ መረጃዎች ማረጋገጡ አስደነቀው። እርሱ ባብ የተስፋ ቃል የተነገረለት እራሱ መሆኑን አረጋገጠ።
በጣም የሚገርመኝ ባብ ግልጸቱን በሺራዝ ፐርሺያ እንዳወጀ ከዚያ የምድርን ግማሽ የሚሆን ርቃ በምትገኘው ከዋሽንግተን ዲሲ ወደ ባልቲሞር ሳሙኤል ሞርስ የመጀመሪያውን ሞርስ ኮድ ላከ።
May 1844 እንደ አውሮፓውያን አቆጣጠር በሰው ልጅ ታሪክ ለመጀመሪያ ጊዜ በአፍታ ከአንድ ከተማ ወደ ሌላ ከተማ መልእክት ተላከ። መልእክቱም ድንቅ የአምላክ ስራ።
And in a way, it's as if humankind had been
የሰው ልጅ በአንድ ጊዜ ሁለት የተግባቦት መሳሪያዎች የተሰጡት ይመስላል። የባብ እወጃ የሰው ልጅ በመንፈሳዊ መልኩ አንድ የሚሆንበት አዲስ መንገድ ከፈተ። ሆኖም ግን ከመጀመሪያዋ የሞርስ ኮድ አንስቶ የቴሌኮሙኒኬሽን ስልጣኔ በሳይንስና በቴክኖሎጂ አዲስ እድገቶችን በመከሰት የሰው ዘርን አዋህዷል።
المرة الأولى اللي سمعت بها
ለመጀመሪያ ጊዜ ስለ ትምህርቶቹ የሰማሁት እዚህ ቦታ ላይ ቬና ውስጥ ነው። በመጀመሪያ ፍላጎት አልነበረኝም። እንዲህ አይነት ነገር ይሆናል ብዬ ባለማመን አሾፍ ነበር። አዲስ ሃይማኖት አለ የሚባል ነገር የሚዋጥልኝ አልነበረም። ስለዚህ በራሴ ለመመርመርና ሌሎች ሰዎችን ሳይሆን ልቤን ለማዳመጥ ወሰንኩ።
بس الخوف كان يتنابني في كل
ነገር ግን እያንዳንዷ የምወስዳት እርምጃ በፍርሃት የታጀበች ነበረች። ራሴንም እንዲህ ስል ጠየቅኩ፣ እንደዚህ እድለኞች ሆነን ይሆን? ይህንን ያህል እድለኛ ነኝ? አምላክ እኛንና የሰውን ዘር አልተወንም። እናም አዲስ መልእክተኛ በሕይወት ዘመኔ ልኳል።
In the days and weeks after the Bab
ባብ ለሙላ ሁሴን ተልእኮውን ካወጀ ቀናትና ሳምንታት በኋላ በርካታ ግለሰቦች ባብን ያለማንም እገዛ ሊያውቁት ቻሉ። ባብም ትምህርቱን እንዲያሰራጩ ወደ ተለያዩ የአገሪቱ ክፍል ላካቸው። በሺዎች የሚቆጠሩ ምላሽ ሰጡ። ነገር ግን ይህ ባለስልጣናቶቹን አስደነገጣቸው። አንዳንዶቹ የባብ ትምህርቶች የሚያስተምሩትን እውቅና ለመስጠት አሻፈረኝ አሉ። ነገር ግን በእነዚህ ትምህርቶች የተሳቡ አንዳንዶችም ነበሩ።
شباب، تذكرون اللي أخذناه على قصة وحيد؟
ይህ ስለ ቫሂድ ያነበብነው ታሪክ ትዝ ይልሃል? ንጉሱ ስለ ባቢዎች እንቅስቃሴ ሲሰማና በእርሱ ከተማ በሺራዝ ውስጥ ሰዎችን የሚያስተምር አንድ ሰው እንዳለ ሲሰማ ሰው ለመላክ ወሰነ። ቫሂድ የተባለ በዚያን ጊዜ ኢራን ውስጥ በሕግ ጽንሰ ሐሳብ፣ በሳይንስና ሃይማኖት እጅግ አዋቂ ከሆኑት አንዱ ነበረ።
والدين، وكان شخص
እርሱ በንጉሱና በኢራን ሕዝብ ክብር የተሰጠው ሰው ነበር።
الجالية الإيرانية أجمع.
ባብ የሚለውን ነገር እንዲያጣራ በንጉሱ ኃላፊነት ተሰጥቶት የነበረው ኩሩና ስኬታማው ቫሂድ ከባብ ጥበብ ፊት ለፊት ሲገናኝ ራሱን ኃይል አልባ ሆኖ አገኘው። ከሶስተኛው ቃለ ምልልስ በኋላ ቫሂድ ከዓለማዊ ደረጃው ፊቱን ለማዞርና ሙሉ ሕይወቱን ለባብ ግልጋሎት ለማዋል ወሰነ። በሺህ ከሚቆጠሩ ሌሎች ጋር ቫሂድ ባብን መቀበሉ ለእርሱም መሰጠቱ ለተቀበለው እምነት ሕይወቱን እንዲሰዋ ያደርገዋል።
En el tiempo del Bab estaba todo este
በባብ ጊዜ የሃይማኖት መሪዎች ህዝቡን ለምን እንደሆነ ሳይታወቅ በጣም ተደጋጋሚ በሆኑ ባህልና ቀኖና ለመግዛት ሞክረዋል። ሁሉም ነገር በዝግመት ይለወጣል። ይህ ዝግመተ ለውጥ ለሃይማኖትም ይሰራል። ስለዚህ እነዚህን የቅርብ ክስተቶች ማወቃችን ነፍሳችንን ነጻ የሚያወጣና ወደ ፈጣሪያችን የሚያቀርብ
Es algo que libera el alma y que lo acerca más al Creador.
Man Hazrati Bob ta'limoti haqida o'rgana boshlaganimda
ስለ ባብ ስማር ስለ ታሂሬ ታሪክ አወቅኩና ውስጤ ዘልቆ ተሰማኝ።
Va bu menga juda ham ta'sir qildi.
ታሂሬ ሴት ልጆች ማንበብና መጻፍ የሚያስተምራቸው በሌለበት ዘመን በእውቀት የበለጸገች ነበረች።
Tohira Hazrati Bob ta'limotini qabul qilingan birinchi
ታሂሬ የባብን ትምህርቶች ለመቀበል የመጀመሪያዋ ሴት ነች። የእርሱ ትምህርቶች ከበፊቶቹ እንደሚለዩና አዲስ ዘመን እንዳበሰሩ ተገንዝባለች።
Va shu sababli bir kuni u erkaklar
በዚህም ምክንያት አንድ ቀን ወንዶች የተሰበሰቡበት ቦታ አይነ ርግቧን ሳታደርግ ገባች። ይህም ድርጊት እዚያ ለተሰበሰቡት ወንዶች በጣም አስደንጋጭ ነበር። ይህንን በማድረግ ታሂሬ የኋላውን ከንቱ ጥላቻና አጉል አምልኮ በማስወገድ ወደ አዲስ ቀን የምንገባበት መሆኑን አሳይታለች።
Xurofotlardan voz kechib, yangi hayotga qadam qo'yish vaqti kelganligini ko'rsata bera oldi.
Look up, look up, look up. Look up, look up, our dawning day draws its first breath. The world grows light, our souls begin to glow.
Hazrati Bobning davomchilari minglab
በሺዎች የሚቆጠሩ የባብ ተከታዮች ተይዘው ተገደሉ። ታሂሬም ተይዛ በአሰቃቂ ሁኔታ ተገደለች። እናም ከመገደሏ በፊት ይህን እንዳለች ተነግሯል።
Vahshiylarcha qatl etilgan va u o'limidan oldin
በፈለጋችሁት ፍጥነት ልትገሉኝ ትችላላችሁ፣ ነገር ግን የሴቶችን ነጻ መውጣት ልታስቆሙት አትችሉም።
Lekin ayollarga bo'lgan erkinlik va ularning taraqqiyotini hech qachon to'xtata olmaysizlar.
Let warring ways be banished from the world. Let justice everywhere its carpets throw. May friendship ancient hatreds reconcile. May love grow from the seed of love we sow.
የባብ ተወዳጅነት በጣም ከመጨመሩ የተነሳ ባለስልጣናቱ የእምነቱን መሰራጨት ለማስቆም የመጨረሻ አማራጭ ሆኖ የታያቸው እርሱን መግደል ነበር። ስለዚህ በ1850 እንደ አውሮፓውያን አቆጣጠር እርሱ እንዲገደል ትዕዛዝ ወጣ።
When the Bab addresses the crowd,
ሊሰዋ የተዘጋጀው ወጣት ተከታዩ አኒስ ከጎኑ ቆሞ እያለ ባብ በታብሪዝ አደባባይ ለተሰበሰበው ሕዝብና የአምላክ መልእክተኛ የመግደል እኩይ ተልእኮ ለተሰጠው ሰራዊት ሲናገር ሁኔታው በጣም አሳዛኝ ነበር።
Is with this young devotee beside him, Anis.
ባብ የተሰበሰበውን ሕዝብ ለማስረዳት የአኒስን አርአያነት ተጠቀመ።
He actually uses Anis as an example to the crowd.
አመፀኛ ትውልድ ሆይ፣ ብታምኑኝ ኖሮ እያንዳንዳችሁ ይህንን በማዕረግ ከአብዛኛችሁ በልጦ የተገኘውን በመንገዴ በፈቃደኝነት ራሱን መስዋዕት ያደረገውን ወጣት ምሳሌ ትከተሉ ነበር። እኔን የምታውቁበት ጊዜ ይመጣል፣ በዚያ ቀን ከእናንተ ጋር መሆኔን አቋርጣለሁ።
እንደኔ አስተሳሰብ ከባብ ሰማዕትነት ጋር በተያያዘ ልብ የሚስበው ነገር የመስዋዕትነት ጽንሰ ሀሳብ ነው። በብቸኝነት ያነሳሳው ነገር የአምላክ መልእክት ለሰዎች ማድረስ ነው።
हामीलाई थाहा छ, यो बिरुवा भनेपछि एउटा सानो बिउबाट सुरु भएको थियो।
ይህ ተክል ሲጀምር ትንሽ ዘር ነበር። ከዚያም ዘሩ በቀለና አዲስ ተክል ሆነ። ልክ እንደ ዘሯ ባብ ራሱን መስዋዕት አድርጎ ባይሆን ኖሮ ባሃውላን ባላወቅነው ነበር።
ढोका हो, द्वार हो।
ባብ ማለት በር ማለት ነው። እርሱ የመጣው ለአዲስ ግልጸት መንገድ ለመክፈትና አዲስ ስልጣኔ ለማምጣት ነው።
ባለስልጣናቱ የባብን ብርሃን አጠፋ ነው ብለው አሰቡ። ነገር ግን በእርሱ መገደል አዲስ ኃይል በዓለም ውስጥ ተለቀቀ። ከባለፈው ዘመን ግልጽ ሆኖ ተለይቶ ወጣ። እንዲሁም እርሱ አምላክ ለሚከስተው ለባሃውላ መምጣት መንገዱን ጠረገ።
ባግዳድ፣ ሚያዝያ 1863 እንደ አውሮፓውያን አቆጣጠር። ባሃውላ አብረውት ለነበሩት ከባለፉት ዓመታት ጭፍጨፋ ከተረፉት ጥቂት ታዋቂ የባብ ተከታዮችና በባብ የተበሰረለት ታላቁ መለኮታዊ አስተማሪ መሆኑን አወጀ። ለተከታታዮቹ 6 አስርት ዓመታት ከየትኛውም ወገን የመጡ ሰዎችን መልካም ባህሪዎቻቸውን እንዲያወጡና አዲስ የሕይወት ዘይቤ እንዲፈጥሩ ያነሳሳ መለኮታዊ ግልጸት ከባሃውላ ብዕር ያለማቋረጥ ፈሰሰ። እነዚህንም ትምህርት ለሰዎች ስላመጣ ባሃውላ እስርን፣ ስቃይንና ግዞትን ተቀበለ። ነገር ግን በባብ የበራው እሳት እንደገና በባሃውላ ተቀጣጥሎና ተንበልብሎ ሊያጠፉት የሚቻል አልሆነም። ባሃውላ የሰው ዘርን ሲመክር ተፋላሚ የምድር ሕዝቦችና ወገኖች ሆይ፣ ፊቶቻችሁን ወደ አንድነት መልሱ፣ የብርሃኑም ጨረር በእናንተ ላይ እንዲበራ አድርጉ።
Any other religious dispensation in history.
ታሪክ ውስጥ ካሉት ከሌሎች ሃይማኖታዊ ስርዓቶች በተለየ ይሄኛው ሁለት የአምላክ ክስተቶችን አስደናቂ በሆነ ተከታታይነት የተመለከትንበት ነው።
For the splendor, the light of Baha'u'llah's revelation.
भनेपछि त्यस्तो किसिमको जुन जातीय विभेद थियो, तर जब हामी त्यो बाहुलाको ज्ञान प्राप्त
እኛ የህብረተሰብን ደረጃ መሰረት ያደረገ ከንቱ ጥላቻ ነበረን። ነገር ግን የባሃውላን ትምህርቶች ከተቀበልን በኋላ በተለየ ሁኔታ ማሰብ ጀመርን።
अझै जुन कोही कोही मान्छेहरू यिनीहरू त दलितको घरमा गएर खाना खाएर आयो।
ነገር ግን ሰዎች ሊያሸማቅቁን ይሞክሩ ነበር፣ እንዲህም እያሉ ጉድ፣ እነዚያ የማይነኩት ህብረተሰቦች ቤት ሄዶ ይበላል፣ ብረት ቀጥቃጩ ቤት ሄዶ ይተኛል።
ብዙ ሰዎች የተለያየ ሰበቦች እየፈለጉ ይከሱን ነበር። ማህበረሰባዊ መዋረድ ደርሶብናል። ነገር ግን ያንን ውርደት ካልተቋቋምን ማደግ እንደማንችል አመንን።
የእኔ ቤተሰቦች ከባብ ጋር ይዛመዳሉ። የባብ አጎት የእኔ ቅም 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 አያት ነበር። ነገር ግን በዓለም ላይ በሚሊዮን የሚቆጠሩ ሰዎች ከባብ ጋር መንፈሳዊ ዝምድና አላቸው። በእርግጥ እያንዳንዱና ሁሉም የሰው ዘር ከባብና ከባሃውላ ጋር መንፈሳዊ ግንኙነት አለው። እነርሱ ሁሉም ሰዎች እንደ አንድ ቤተሰብ እንዲሆኑ ነው የመጡት።
All the problems that we are facing collectively
እንደ ሰው ዘር አንድ ላይ እየተጋፈጥናቸው ያሉ ችግሮች ልክ እንደ ህመም ናቸው። የባሃውላ ግልጸት ደግሞ መድኃኒቱ ነው፣ ህይወትን የሚለግስ ነው። ስለዚህ ኃላፊነቱን በመውሰድ ወደ ተግባር መለወጥ አለብን።
A mature tree is one that produces fruits for others to benefit.
በሳል ዛፍ የሚባለው ሌሎች ሊጠቀሙበት የሚችሉትን ፍሬ የሚያፈራ ነው።
One of the signs of maturity
አንዱ የብስለት ምልክት ሌሎችን ማገልገል ነው። በተመሳሳይ መንገድ የሰው ዘር አድጎ የብስለት ደረጃው ላይ ደርሷል። ስለዚህ በዚህ አይነት ሁኔታ ውስጥ ነው የሰው ዘርን ለማገልገል የምንጥረው። እናም ይህ አብሬያቸው የምሰራው ቡድን በዙሪያቸው ያለውን ማህበረሰብ ለመጥቀም ሲሉ እንዴት በምግብ ምርት ላይ ያላቸውን እውቀት እንደሚያሳድጉ በመማር ላይ ናቸው።
In terms of food production, so that this community around us can benefit from that knowledge.
I wish to welcome you to the official opening of the Ngungu Center for Community Agriculture, which over the past 10 years has been learning how to deliver a community-based education program.
Okay, so from the weeds that we've picked, what are the names of these species?
You can even tell us
The farmers donate their local seed.
ገበሬዎች አካባቢ በቀል የሆነ ዘሮችን ይለግሳሉ። እኛም እንተክላቸውና ከዛም ሰርተፊኬት የተሰጣቸው ዘሮች ላይ ከመጠን ያለፈ ተጠጊነት እንዳይኖር ከአካባቢው ማህበረሰብ ጋር እናጠናቸዋለን። እነዚህ እዚህ ጋር የምታያቸው ሰዎች የግብርና አራማጆች ናቸው። ስለዚህ እኛ በጽንሰ ሀሳብና በተግባር እናምናለን።
This is the day of God that I used to read about.
ይሄ ድሮ ስለ እሱ አነብ የነበረው የአምላክ ቀን ነው። እንደ ተራ ሰውነታችን ከእኛ ጥረት ይጠበቅብናል። አምላክ ዓለምን ወደምንመኘው ገነት ለመቀየር እንድንችል በረከቱን ለግሶናል።
ለረዥም ጊዜ እዚህ ለመምጣት እንፈራ ነበር፣ ምክንያቱም ጎረቤቶቻችንን አናውቃቸውም ነበር። እንዲሁም ማንም በእንቅስቃሴዎቹ አይሳተፍም ነበር። አንዴ የተወሰኑ ወጣቶች ካገኘንና እነሱም የራሳቸውን አበይት እንቅስቃሴዎች ከጀመሩ በኋላ በዙሪያቸው ያሉ ሰዎች መሳተፍ ጀመሩ። እናም ከዚህ በፊት የማያውቋቸውን ሰዎች ወደ ሰፈሮቻቸው እንዲቀላቀሉ ፈቀዱላቸው። እናም ትንሽ በትንሽ የሚሰማንን የደህንነት ስሜትና በሰፈሩ ካሉ ከማንኛውም ጎረቤቶቻችን ጋር በቀላሉ ግንኙነቶች እየተፈጠሩ እንደነበር ለማስተዋል ቻልን። ይህ ከ5 ዓመት በፊት የማይቻል ነገር ነበር። ሰፈርተኞቹ ራሳቸው ለማገልገል ይነሳሉ። ልጆቻቸውን ወደ እንቅስቃሴዎቹ ያመጣሉ። እናም ስለ እነርሱ ልጆች ብቻ ሳይሆን ስለ አጠቃላይ የማህበረሰቡ ልጆች ይጨነቃሉ።
እነዚህን እንቅስቃሴዎች በማህበረሰብ ውስጥ ማድረግ በጣም አስደሳች ነው።
ምክንያቱም ልጆች ምን ያህል እየተለወጡ እንደሆነ ታያለሽና። ይህ ልጆቹ ላይ ሲፈጠር ወደ ሰፈሩ በሙላ ይዛመታል፣ ከዚያም ይስፋፋል። ያንን ነው ማድረግ የምንፈልገው አይደለም? የአንድነትን፣ የግለሰብና ማህበረሰብ መለወጥንና ግልጋሎትን መልሰን የህይወታችን አካል ማድረግን፣ የባሃውላን መልእክት ለመላው ዓለም ማዳረስ። ህይወቴን ከግልጋሎት ውጭ ለማየት የምችል አይመስለኝም። ጎዶሎ የሚሆን ይመስለኛል።
Desde que el templo fue abierto, la población empezó a acercarse a él de una
ቤተ መቅደሱ ከተከፈተ በኋላ ሰዎች በሚያስደንቅ ሁኔታ ይመጡ ጀመር።
Forma. Las oportunidades entonces que tenemos
ነፍሶችን ወደ ባሃውላህ ግልጸት እንዲቀርቡ የማድረግ እድሎች ቁጥር ስፍር የላቸውም።
Independiente de los
እኛ የባሃውላን ግልጸት ለህዝቡ ለማድረስ ከምናደርገው ጥረት ውጪ ራሱን ችሎ ባሃውላ ከእያንዳንዱ ሳንቲያጎ ውስጥ ካለ ነፍስ ጋር ተገናኝቷል። ይሄም እኛ ልናስቆመው የምንችለው ነገር አይደለም።
The concept of worship is something that is
የአምልኮ ጽንሰ ሀሳብ በባሃውላና በባብ ጽሑፎች ውስጥ ከግልጋሎት ጋር የተጣመረ ነው። ባብ ሲናገር አምልኮ ብቻውን በቂ የነበረበት ጊዜ አብቅቷል። እንዲሁም እንከን የሌለው ንጽህናን በተላበሱ ስራዎች ከተደገፉ እጅግ ንጹህ ዓላማዎች በስተቀር ሌላ ምንም ነገር በእርሱ ተቀባይነት የሚያገኝበት ጊዜ መጥቷል።
The vision of this house of worship
የዚህ ቤተ መቅደስ ራዕይ ከየትኛውም መነሻ ከሁሉም የህይወት ዘርፎች የመጡ ሁሉም ሰዎች ጸሎታቸውን ለመድገም የሚመጡበት ብቻ ሳይሆን ከዚህ ቤተ መቅደስ ሲመለሱ ለሰው ዘር ግልጋሎት የሚውሉ ስራዎችን እንዲሰሩ ነው።
Several months ago, I actually didn't really know what the Baha'i faith
ከብዙ ወራቶች በፊት የባሃይ እምነት ምን እንደሆነ ራሱ አላውቅም ነበር። ስለዚህ ወደ ቤተ መቅደሱ ለመጀመሪያ ጊዜ ሄድኩ። እናም እዚያ በመሆኔ በጣም ከመነካቴ የተነሳ የበለጠ ለማወቅ ፈለግኩ። ስለዚህም የምችለውን ያህል ብዙ ሰዎችን አገኘሁ። ወደ ጸሎተ ሱታፌዎቹ ሄድኩኝ። ከዚያም ከማህበረሰቡ ጋር ተዋወቅኩና በሰፈር ውስጥ ስለሚሰሩት ነገር ነገሩኝ። ለእኔ ለአንድነትና ለሰላም በእርግጥም በማህበረሰብ ደረጃ ለመስራትና ዓለምንም ለማሻሻል በጣም ግልጹ መንገድ ነበር። ስለዚህም ለመሳተፍ እንዳለብኝ ተሰማኝ።
I had to get involved in that.
I was on a search trying to understand
ሃይማኖትን ለመረዳት ፍለጋ ላይ ነበርኩ። እናም ወደ ቤተ መቅደሱ ሄጄ የቀረበውን ዝግጅት ቁጭ ብዬ ሰማሁ። በዋናነት የግልና የጋራ ማንነታችንን የሚያሳይ ራዕይ ሆኖ ነው የተረዳሁት። እኛ አንድ ቤተሰብ እንጂ የተለያየን ዘሮች አይደለንም። ለዚህ ጉዳይ የሚያስፈልገው መንፈሳዊ መፍትሄ ነው።
Separate races. It has to be a spiritual solution to this issue.
ብዙ ሰዎች ወደዚህ ቤተ መቅደስ መጥተው በሩን ዘልቀው ገብተው መንፈሱ ሲሰማቸው እንዴት ይህንን በሰፈራቸው ባለው ማህበረሰብ ውስጥ ለመድገም እንደሚችሉ ማወቅ ይፈልጋሉ። በሰፈራቸው በብሎካቸው ያሉ ሰዎችን ጸሎት እንዲያደርጉ ወደ ቤታቸው በማምጣት ስለ ማህበረሰባቸው ፍላጎቶች በመጨዋወት ከዚያም በማህበረሰቡ ላለው አስፈላጊ ነገር ግልጋሎት ለመስጠት ሄደው አቅምን ለመገንባት በመሞከር ባሃዮችና ወዳጆቻቸው ስለዚህ ጉዳይ ለመማር እየጣሩ ናቸው።
ስለዚህ ይህ የባሃውላህ ያመጣው መልእክት ከዚህ ጨለማ የሚያወጣን ትምህርታዊ መሳሪያ ነው።
Bizni xalqimizni odatida sumalak pishirish
እኛ ሱማላክ የማዘጋጀት ባህል አለን። ሁሌም የጸደይ የመጀመሪያው ቀን ላይ ነው የምናበስለው።
Bu pishirilishi uchun avvalgi bir qancha o'zida
የማብሰል ሂደቱም የተወሳሰበና የብዙ ሰዎችን ተሳትፎ የሚጠይቅ ነው።
Mehnatini talab qiladi. Shu kabi jamiyatda ham
ለህብረተሰቡ መታነጽና መሻሻል በተመሳሳይ ሁኔታ መስራት አለብን። 50 የሚሆኑ ወጣቶች በመንፈሳዊ ትምህርቶቹ ክፍለ ጊዜዎች ይካፈላሉ። መርሃ ግብሩ ሴት ልጆች በህይወታቸው ውስጥ የትምህርትን ጠቀሜታ እንዲገነዘቡት በመርዳት ከፍተኛ አዎንታዊ ተጽዕኖ አሳድሯል።
Beradi. Qizlarni hayotda ularga qanchalik ta'lim olishni zarurligini ular tushunib yetishadi. Va shu orqali biz mana sumalakni shunday shirin narsa
ልክ ጣፋጩን ሱማላክ ከሌሎች ጋር ተካፍለን እንደምንበላ ሁሉ ትምህርቶቹንና መርሃ ግብሩን ከሌሎች ጋር እንካፈላለን።
Harakat qilamiz. Hozirgi kunda qariyb 200 kishi
አሁን ለመንደራችን መሻሻል የበኩላችን ድርሻ ለማበርከት እየጣርን ያለነው ወደ 200 እንደርሳለን። እነዚህ አስተምህሮቶች ለሰፈራችን አንድነትና እድገት እጅግ የሚጠቅሙ መሳሪያዎች ናቸው።
Maqsadga yetish uchun judayam katta yordam beradi. Bu jamiyatning har bir qismida, har bir
ሴቶችና ወንዶች ለህብረተሰቡ እድገት እኩል ኃላፊነት ይሸከማሉ። እየተቀዳጀናቸው ያሉ ውጤቶች የሁላችንም ናቸው። የእኛ ብቻ ሳይሆኑ የዓለምና የሁሉም አገሮች ናቸው።
Tegishli. Nafaqat faqat bizni qishlog'imizga, balki butun bir dunyodagi hamma xalqlarga tegishli deb o'ylayman.
The teachings of Baha'u'llah and the Bab have a very special resonance in the context of Northern
የባሃውላና የባብ ትምህርቶች የሰሜን አየርላንድ አውድን በጣም ለየት ባለ ሁኔታ ያጎላል። ከመጀመሪያ ጀምሮ በሃይማኖታዊ መስመሮች የተከፋፈለ ማህበረሰብ ነው። በድንበሮቻቸው ላይ መስመር ያሰመሩና አነጋገራቸውን በጠንካራ ሁኔታ የለዩ ሁለት ማህበረሰቦችን አቋርጠን መኪናችን ነዳን። እኛ እንደዚህ ነን። ከዚህ ህብረተሰብ ጋር አንድነት መፍጠር አለብን። በቤልፋስት አውድ ማዕከሉ በጣም ልዩ ስፍራ የሚሰጠው ነው። ምክንያቱም ሁሉም ሰዎች ሊገናኙ የሚችሉበት ምሳሌ ነው።
It stands for something that tries to connect people to something that is for everyone.
So do you remember we were talking about thankfulness and being thankful and what we're thankful for? Oh yeah, you do. You remember. Do you not remember we made our
It's a very diverse neighborhood and many of the people who live
በጣም የተሰባጠረ ማህበረሰብ ነው። አብዛኞቹም ወጣቶች ናቸው። አብሮ መስራታቸው ምን ሊሆን እንደሚችል ጭላንጭል አይተዋል። ሰዎች መጥተው ህንፃው ምሳሌ የሆነለትን መንፈስ እንዲሰማቸው ቦታውን ውብ ልናደርገው ጥረናል። ይሄም የአንድነት ብርሃን እጅግ ኃይል የተመላ ስለሆነ መላውን ምድር ለማብራት ይችላል።
Physical building represents, which is that so powerful is the light of unity, it can illuminate the whole earth.
In our process of inviting
በአካባቢያችን የሚገኙ ወዳጆቻችንን ወደ ማዕከሉ በመጋበዙ ሂደት ውስጥ ከጀርባው ያለው የሰው ዘር አንድነት ነው። የሚያንቀሳቅሰን ያ መርህ ነው።
What we are trying to do is work with
ለማድረግ እየሞከርን ያለው ነገር ሰሜን አየርላንድ ወደፊት አንድነት መመስረት እንደምትችል ራዕይ መያዝ ከሚችሉ ወጣቶች ጋር መስራት ነው።
The fundamental teaching of Baha'u'llah is
የባሃውላ መሰረታዊ ትምህርት የሰው ዘር አንድነት ነው። በመጀመሪያ ታማኝነታችሁ ለሰው ዘር ነው። እናም ይህም ለሀገራችሁ ወይም ለዘራችሁ ካላችሁ ታማኝነት መቅደም አለበት።
विगत 3 वर्षदेखि
ላለፉት 3 ዓመታት አንድ ላይ በመሆን እናገለግል ነበር። እያንዳንዱ የመንደሩ ነዋሪ፣ የማህበረሰቡ መሪዎች፣ ማህበራዊ ሰራተኞች፣ ነጋዴዎች፣ የአካባቢው ማህበረሰብ ባንክ፣ የባሃይ የህፃናት ትምህርት ተሳታፊዎች ወላጆች የሁሉም ግልጋሎት ፕሮጀክት ላይ እየረዱን ነው።
बाकी चून थे तो मैं ही जो है
የመንደሩ አለቃ ሆኜ ላለፉት 21 ዓመታት አገልግያለሁ። የባሃይ መርሃ ግብሩ ሲጀምር ለምክክር ተጋብዤ ነበር። የባሃይ እንቅስቃሴዎች በማህበረሰባችን ውስጥ መካሄዳቸው እንደ አለቃ ስራዬን አቅልሎልኛል። ምክንያቱም መንደራችን አሁን ደህንነቱ የተጠበቀና ሰላማዊ ነው።
गाँव में मोर भलमनसों के बहुत
አስተያየቶች እሰማለሁ። እናም የባሃይ መርሃ ግብር መንፈሳዊ ትምህርት ማህበረሰባችንን የበለጠ ለማሳደግ እያገዘ ነው።
शिक्षा द्वारा हम जो गांव को विकास करें के और अपनो प्रगति बढ़ाए करके।
बालकक्षामा आएर अनि ልጆች ወደ ህጻናት ክፍለ ጊዜዎች መምጣታቸውና መንፈሳዊ ትምህርት ማግኘታቸው እንዴት ታማኝ መሆን እንዳለባቸው፣ እንዴት የእውነትን መንገድ መጓዝ እንዳለባቸውና እንዴት ትዕግስትን ማዳበር እንዳለባቸው ለማስተማር እጅግ አስፈላጊ ነው።
የህብረተሰብ ደረጃዎች መኖር የለባቸውም። የተለያዩ ቡድኖች መነጣጠል የለባቸውም። በምድራችን ላይ የሰው ዘር አንድነት መኖር አለበት። ይህም አሁን እየሆነ ነው። ይህ በጣም አስፈላጊ እድገት ነው።
በባሃውላ ትምህርቶችና መርሆች የሰዎች የዕለት ተዕለት ሕይወት ውስጥ ለውጦች እናያለን። በሚጠቀሙት ቃላት፣ በባህሪያቸውና በስራቸው፣ በዕለት ተዕለት ኑሯቸው የባሃውላ ትምህርቶች ወደ ተግባር ሲቀይሯቸው እናያለን።
Smiles everywhere. No, everywhere. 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 Okay, go on, ready? You got a flat tire, I got a spare. I got a spare. I got a spare. So we're going to color it straight. We can all paint one and then look at them and be like, okay, that's, yep, this is what we're working towards, just so we have something that we've actually done, and then it's easy to learn or think about how we are here together working on a
ለቤተሰባችን ናቱ አንድ ላይ እየሰራን ነው። ቶንጋ ውስጥ የናቱ ስራ በአብዛኛው የጋራ ስራ ነው።
Very much a collective practice. When we look at a beautiful ngatu,
አንድ ቆንጆ ናቱ ስናይ ከፍተኛ ትዕግስትና ፍቅርን እንዲሁም ለራሳቸው ብቻ ሳይሆን ከዚያ በላይ ለሆነ ነገር የሚሰሩ ሰዎችን ነው የሚያሳየን።
We're trying to create something that we do together.
እኛ ህብረት እንዳለው አንድ ቤተሰብ በአንድ ላይ ልንሰራው የምንችለው ነገር ለመፍጠር እየሞከርን ነው። ገባህ? ትላንት አብሬ እየሰራሁ ነበር፣ ነገር ግን አይኖቼ እንባ አቅርረው ነበር። ምክንያቱም የቤተሰቡን አንድነት የሚያሻሽል ነገር እንደሆነ ስላወቅኩ ነው።
We really wanted to do it during the special year.
ለየት ላለው ለባብ 200ኛ ዓመት የልደት ክብረ በዓል ልንሰራው ነበር በጣም የፈለግነው። አንድ ውብ የሆነ የባብ ጥቅስ አለ። አንድ ነገር ላይ ኃይል ያለው ማንኛውም ሰው ያ ነገር ከራሱ ገነት ወይም የልቀት ደረጃ እንዳይነፈግ እጅግ ከፍተኛ ፍጽምና ላይ ማድረስ አለበት። የቤተሰብ የአኗኗር ዘይቤያችን ላይ ስልጣን ያለን ከሆነ እንዴት ነው ያንንም ወደ ፍጽምና የምንወስደው? ለማህበረሰቦቻችን ውብና የበለጠ አንድ የሚያደርገን ራዕይ ካለን ወደዚያ ለመድረስ ጠንክረን የመስራት ኃላፊነት አለብን። ከባብና ከባሃውላህ ትምህርቶች ጋር አብሮ የሚሄድ ምልከታን ወይም የህይወትን ትርጉም ለማግኘት ውብ የሆነ መንገድ ነው።
Ke fevahevaheʻaki fakataha.
አንዳቸው ከሌላቸው ጋር እየተማሩ ነው። እንዲሁም የቤተሰቡ ስራ መላው ማህበረሰቡን እንዴት እንደሚጠቅምና ሁለቱም የተለያዩ ነገሮች እንዳልሆኑ ግንዛቤ አለ። ያ ባሃውላህ ለእኛ ያደረገልን ነገር ነው።
Each other as one family, and the whole earth as one home. They'll live together in perfect harmony. Oh, thou kind Lord, unite all.
هناك فريق مقرب من الأصدقاء في فيينا
በዚህ በቬና ውስጥ የቅርብ ጓደኞች ቡድን አለ። ሁላችንም የመጣነው ከተለያዩ ሀገሮች ነው። ፋርሶች፣ ኦስትሪያዎች፣ አረቦች አሉ። እናም ለማህበረሰባችን ግንባታ አስተዋጽኦ የማድረግ ኃላፊነት መውሰዳችን ቡራኬ ነው። ናካና ሐሞዲ ኩርዶች ናቸው። ሌሎቻችን አረቦች ነን። ይህ ስብስብ ሌላ ቦታ ላይ አይታሰብም አይደል? ሕይወቴን የለወጠው በጣም አስፈላጊው ነገር የሚመስለኝ የአገልግሎት ጎዳናን ማግኘቴ ነው።
طريق الخدمة. شبراخن كافيه جاءت هذه الفكرة.
የቋንቋ ካፌ ከታዳጊ ወጣቶች መርሃ ግብር የተገኘ ሀሳብ ነው። ከ11 እስከ 15 ያሉት ታዳጊ ወጣቶች ትምህርት ቤት ገብተው የአካባቢውን ቋንቋ በፍጥነት መማራቸውን ከግምት ከወሰድን ታላላቆቻቸውንና የመማር ችግር ያለባቸውን ሰዎች ለመርዳት ይችላሉ። ይህ የዕድሜ ቡድን በጣም ብዙ ተሰጥኦ አለው። በተጨማሪም ሕይወታማን ማህበረሰብን ለመገንባት ታላቅ የዓላማ ስሜትና መሰጠት አላቸው።
الأشياء الكثيرة، وفي نفس الوقت لديهم حس عالي وشغف عالي في بناء
እዚህ እውነተኛ ለውበት መሳብን እናያለን። በጣም በርካታ ሰዎች ከተለያዩ ሃይማኖቶችና ከሌሎች ልማዶች የመጡ እንደተዋደደና እርስ በርስ እንደሚደጋገፍ ማህበረሰብ ሲሰባሰቡ እንዳለ የህዝቡን ወደ ባሃውላ ትምህርቶች እንቅስቃሴ መምጣትን ማየት እንችላለን። ጥያቄ የሌለው እውነት ፍቅር ነው።
كاملة نحو رؤية حضرة بهاء الله.
ፍቅር በህብረተሰቡ ውስጥ ከእያንዳንዱ ጋር የምንካፈለው ነው። ፍቅር የመኖራችን ምክንያት ነው።
المحبة اللي هي سبب الخلق.
እናንት የምድር ሕዝቦች ሆይ፣ ወደ ሰላም መንገድ በትክክል እንድትመሩ፣ በአምላክ ፈቃድ ከጨለማ ወደ ብርሃኑ እንድትሸጋገሩና ይህ ዘልቆ የተዘረጋው የእውነት መንገድ ላይ እንድትወጡ በእውነቱ የአምላክ አሸብራቂ መብራት በዚህ በማይሳሳተው መጽሐፍ ኃይልን ተጎናጽፎ በመካከላችሁ ተገኝቷል።